በላ ወታደሩ የኛ እንደ በላተ ሰው በላ ሚኒሻው የኛ እንዲያበል ሰው በላን ወታደሩ የኛ እንዲያበል ሰው በላ ብልጽግና የኛ እንዲያበል ሰው በላን አስተዳደር የኛ እንዲያበለው ሰው በላ ወየት ትገባለህ? እንዲያበላተ ሰው በላን እንግዲህ ምቀኛ እንዲያበል ሰው በላ ተወዲያው መጣ እንዲያበል የለም አትዛ ሰው በላ ጎራዴው ሰው በላ እንዲያበለው አሁ ገና አሁ ገና ምታው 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 በእግርህ እሾህም የለው እሪ ያርጎባለኝ የሚወጋህ ሚኒሻው እመኛ ወታደሩ እመኛ ኮማንደሩ እመኛ አስተዳደር የኛ ብልጽግና እመኛ ወየት ትገባለህ? እንግዲህ ምቀኛ እንግዲህ ምቀኛ እንግዲህ ምቀኛ ሶበሎ ሶበ የሌሎ እሬ አሃ ጀሊሉን አልሐምዱሊላሂ እሬ ጀሊሉ ምስጋና ይድረሰው እሬ አሃ ጀሊሉ ሰመር ጀሊሉ እሬ ምታ ጀሊሉ ክላሽ አለቀሰ እሬ እሬ ጀሊሉ ወየው ብሎ እንደ ሰው እሬ እሰይ ጀሊሉ ረብሻ ሲመጣ እሬ አሃ ጀሊሉ ዝው እያለበሰው እሬ አሃ ጀሊሉ ነው ደከመኝ እሬ።
በተለይ በዚህ ዓመት በስልጠናም ቢሆን የሰላም አስከባሪ የተሟላ የሰው ኃይል በማዘጋጀት በቀበሌ ደረጃ ከዚህም በፊት የቶፕ 70 ሚሊሻ በተሳካ ሁኔታ በማሰልጠን ከዛም ባለፈ አካባቢያችን ሰላም በመሆኑ በፌዴራልም በክልልም የሚጀመሩ ወይም ደግሞ የተጀመሩ ልማቶችን ጫፍ በማድረስ የተሻለ የስራ እንቅስቃሴ እያደረግን እንገኛለን። ይህም የሆነበት ዋናው ምክንያት የአካባቢያችን ወረዳችን ሰላም በመሆኑ የአካባቢው ማህበረሰብም ከፖለቲካ አመራሩ፣ የጸጥታ አመራር እንዲሁም ህብረተሰቡ ጋር ተቀናጅቶ አካባቢውን በመጠበቁ የተለያዩ ልማቶች እየመጡ ነው። አሁንም ቀጣይ ሰላማችንን አስከብረን አስጠብቀን ከአጎራባች ወረዳዎች ጋር የተሻለ ግንኙነት በመፍጠር የህብረተሰባችንን አጠቃላይ ከጸጥታ አካሉና ከህብረተሰቡ ከሀገር ሽማግሌዎች ጋር የተቀናጀ ውይይት በማድረግ ወረዳችን ሰላም ናት። አሁንም ቢሆን ለቀጣይ ሰላም ለማድረግ አሁን የሚመረቀውም እስከታች በማደራጀት በማቀናጀት የተሻለና ሰላማችንን ለማስቀ አመሰግናለሁ። ጥረት እያደረግን እንገኛለን። ክብር
አለረኝ አሪፍ ነው። ካለን ጊዜ አንጻር እንግዶችን ያው ቀደም ሲሉ ንግግር ያደረጉ አመራሮች በደንብ ስለገለጹ ወደ ማስተዋወቅ አልሄድም። በቀጥታ ባጭሩ በ10 ቀን ውስጥ የነበረንን የስልጠና ሁነትና አዳበርነውንና ያገኘነውን የስልጠና አቅም ባጭሩ ሪፖርት ለማቅረብ ነው የምሞክረው። እንግዲህ በክልላችን 2015 ሐምሌ ወር ጀምሮ የገጠመንን ፈተና ለማለፍ በርካታ የመፍትሄ እርምጃዎች እየተወሰዱ በመምጣቱ አሁን ላይ በክልላችን አንጻራዊ ሰላም የተገኘ ሲሆን ከመፍትሄ እርምጃዎቹም አንዱና የችግራችን መፍቻ ቁልፍ መንገዱ የራስን ሰላም በራስ አቅም በሚል ፕሮግራም ተይዞ እየተሰራ ሲሆን እኛም እንደ ወረዳችን ከዞን የሚሰጠን አቅጣጫና ተልዕኮ በመቀበል ከዚህ በፊት በወረዳ ደረጃ አንድ ጊዜ top 30 ሚሊሻ፣ ሁለት ጊዜ በቀበሌ top 50 ሚሊሻ እና የ top 70 ሚሊሻ በቀበሌ ደረጃ አሰልጥነን አስመርቀናል። አሁንም ከሰኔ 20 እስከ ሰኔ 30 2017 ዓ.ም ከዞን በተሰጠን አቅጣጫ መሰረት በወረዳችን በሁሉም ቀበሌ የመንግስትና የግል ታጣቂዎች ለ10 ተከታታይ ቀናት ስልጠና በተሳካ ሁኔታ መስጠት ችለናል። በመሆኑም በዛ 10 ተከታታይ ቀናት ውስጥ በወረዳችን ያገኘነው አቅምና በየቀበሌ በአጭሩ በትጥቅም በሰው ኃይልም ያገኘነውን አቅም በአጭሩ ሪፖርት ለማቅረብ ሞክራለሁ። 01 ፈተቆማ የግል ነባር 25፣ የግል አዲስ 28፣ አጠቃላይ የግል ድምር 53፣ የመንግስት 8፣ ጀሌ 38፣ አጠቃላይ የሰው ኃይል 99 ሲሆን አደረጃጀቱም በአንድ ሻምበል በ3 የመቶ በ9 ጓድ ማደራጀትና ማሰልጠን ተችሏል። በ02 ድቤ የግል ነባር 40፣ የግል አዲስ 55፣ አጠቃላይ የግል ድምር 95፣ የመንግስት 11፣ ጀሌ 17፣ አጠቃላይ የሰው ኃይል 123። አደረጃጀቱ በአንድ ሻምበልና በ3 የመቶ በ9 ጓድ አደራጅተን ማሰልጠን ችለናል። በ03 ጮምዬ የግል ነባር 23፣ የግል አዲስ 16፣ የግል አጠቃላይ ድምር 48፣ የመንግስት 12፣ ጀሌ 32፣ አጠቃላይ የሰው ኃይል 92 ሲሆን አደረጃጀቱን በአንድ ሻምበል በ3 የመቶ በ9 ጓድ አደራጅተን ማሰልጠን ችለናል። 04 አሞይ ሰርጤ ቀበሌ የግል ነባር 26፣ የግል አዲስ 45፣ የግል ድምር አጠቃላይ 71፣ የመንግስት 9፣ ጀሌ 32፣ አጠቃላይ የሰው ኃይል 112። አደረጃጀቱ በአንድ ሻምበል በ3 የመቶና በ9 ጓድ አደራጅተን ስልጠናውን መስጠት ችለናል። በ05 ኪልኪሉ ቀበሌ የግል ነባር 45፣ የግል አዲስ 47፣ የግል ድምር አጠቃላይ 92፣ የመንግስት ትጥቅ 8፣ ጀሌ 12፣ አጠቃላይ የሰው ኃይል የሰለጠነ ማለት ነው 112 ሲሆን አደረጃጀቱን በአንድ ሻምበል በ3 የመቶና በ9 ጓድ አደራጅተን ስልጠናውን መስጠት ችለናል። 06 አሰኔ ቀበሌ የግል ነባር 33፣ የግል አዲስ 6፣ የግል አጠቃላይ ድምር 39፣ የመንግስት 4፣ ጀሌ 28፣ አጠቃላይ የሰው ኃይል 71 ሲሆን አደረጃጀቱ በአንድ ሻምበል በ2 የመቶና በ6 ጓድ አደራጅተን ስልጠናውን ሰጥተናል። 07 ጎበራ ቀበሌ የግል ነባር 81፣ የግል አዲስ 35፣ የግል ድምር አጠቃላይ 116፣ የመንግስት 7፣ ጀሌ 3፣ አጠቃላይ የሰው ኃይል 126 ሲሆን አደረጃጀቱን በአንድ ሻምበል በ3 የመቶ በ9 ጓድ ተደራጅቶ ስልጠናውን መውሰድ ችሏል። 08 ሎኮ ቀበሌ የግል ነባር 13፣ የግል አዲስ 16፣ የግል ድምር አጠቃላይ 29፣ የመንግስት 12፣ ጀሌ 39፣ አጠቃላይ የሰው ኃይል 80 ሲሆን አደረጃጀቱን በአንድ ሻምበል በ3 የመቶ በ9 ጓድ አደራጅተን አሰልጥነናል። 01 መዲና ቀበሌ የግል ነባር 199፣ የግል አዲስ 98፣ አጠቃላይ ድምር 297፣ የመንግስት 16፣ ጀሌ የለም። አጠቃላይ የሰው ኃይል 313 ሲሆን አደረጃጀቱ በአንድ ሻለቃ በ3 ሻምበል በ9 የመቶ በ27 ጓድ የተደራጀ ሲሆን በአጠቃላይ በወረዳችን በሁሉም ቀበሌ በዚህ ስልጠና ያለፈ የሰው ኃይል በመሳሪያም ያደራጀ ነው ያገኘነው አቅም አጠቃላይ እንደ ወረዳ ደረጃ ማለት ነው። የግል ነባር 494፣ የግል አዲስ 346፣ አጠቃላይ ድምር 840፣ የመንግስት 87፣ አጠቃላይ የመሳሪያ አቅም በወረዳ ደረጃ 927 ነው። ጀሌ 201 ሲሆን አጠቃላይ በዚህ ስልጠና ያለፈ ጀሌም ታጣቂም ሆኖ 1128 ሰው አሰልጥነን ማብቃት ችለናል።
ያየነው አጠቃላይ የቶፕ ሰባና አጠቃላይ የግልና የመንግስት ታጣቂ ለተከታታይ 10 ቀን የተሰጠው ስልጠና ከቀረበው ሪፖርት አንጻር ስናየው እጅግ በጣም ያማረ፣ የተዋበ፣ ወታደራዊ ዲስፕሊንን የጠየቀና በወታደራዊ ዝግጁነትም ሙሉ በሙሉ ያካተቱ ስልጠናዎች መሰጠታቸውን በወረዳው ሰላምና ጸጥታ ኃላፊ የቀረበውን ሪፖርት አይተናል። ከዛም ውጭ በነበረው የሰልፍ አቀባበልና የነበረው የሞራል እንቅስቃሴያችሁን በሚገባ የተረዳንበት አይነት ጉዳይ ነው ያለው። ከዛ አንጻር እኔ በእውነት በጣም በርካታ ወረዳዎች ላይ ተንቀሳቅሻለሁ። የዚህ የቶፕ ሰባና አጠቃላይ የመንግስትና የግል ታጣቂ ስልጠናዎችን በተመለከተ ረዥም በጣም ብዙ ወረዳዎችን ብዙ ጊዜ ለማየት ሙከራ አድርጌያለሁ። ዛሬ ግን በጣም እጅግ የረካሁበት እና አጠቃላይ ሰልጣኙን ስናየው በአጠቃላይ ወታደራዊ ቁመናው በወጣት የተገነባ ሰላም አስከባሪ ነው አርጎባ ላይ ያየሁትና ይሄ ስልጠና በሚገባ የተሰጠ መሆኑና ከአመላመልም አንጻርም ቢሆን የተሻለ እንቅስቃሴ ያለው ነው። አጠቃላይ ከአደረጃጀትም አንጻር ሲታይ በሻለቃና በሻምበል በመቶ በጓድ የነበረው አደረጃጀትም ቀጣይ ለሚሰጡ ግዳጆች ምቹ ሁኔታ የፈጠረ አደረጃጀት ያለበት ወረዳ መሆኑን በሚገባ ተገንዝቤያለሁ። ከዚህ በኋላ እናንተ የአርጎባን አካባቢ ብቻ ጸጥታ ማስከበር ሳይሆን ቀጣይም ሀገራችን ለምትጠይቀው ማንኛውም ወታደራዊ ግዳጅ ላይ በሚገባ እንደምትሳተፉና ውጤታማና ድል የምታመጡ እንደሆነ ለመገንዘብ ችያለሁ። ቀጣይም ቢሆን ወረዳችሁም ዞናችሁም ክልሉም የሚሰጠውን ግዳጅ በአግባቡ ለመወጣት ዝግጁ እንድትሆኑ ማሳሰብ እፈልጋለሁ። አመሰግናለሁ።
እስቲ ድዩ ህማም አርጎባን መጥዱም ቀቢላውም የሱ መሐባሃሌ ይቀበሉ መል አርጎባን ህዩ ክምሪ ክምሪ። ምናክ ኮይስ
እንጋጭኔ